በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። በእግዚአብሔር ፍጹም ሰላምታ የተወደዳችሁ የእግዚአብሔር ልጆች እህቶች፣ ወንድሞች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ችንቀን በእድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ masturbation የፈጸመ ሰው ተክሊል ይገባዋል ወይስ አይገባውም የሚል ጥያቄ መሰረት አድርገን እንማማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ማስተዋሉን ይግለጽልን። በወጣትነት ወራት ስለ አባላዘር ስራና ውጤት ለማወቅ ካለ ጉጉትና ለተቃራኒ ጾታ ከሚኖረን ዝንባሌው ከመጨመሩ የተነሳ ወንዶች ይሁኑ ሴቶች የመራቢያ አካላቸውን በመነካካት ጾታዊ ስሜት እንዲሰማቸውና የስሜታቸውን እርካታ እንዲያገኙ ሆን ተብሎ የሚፈጸም ተግባር ሴጋ ወይም masturbation በመባል ይታወቃል። Masturbation ፍትወትን መሰረት ባደረገ ሀሳብ ሀፍረተ ስጋን እየነካኩ ዘር እስከ ማፍሰስ ድረስ የርኩሰት ስራ የምንሰራባቸው የኃጢአት መንገዶች መካከል አንደኛው ነው። ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው እንዲል የእግዚአብሔር ቃል። ተወዳጆች፣ አሁን ባለንበት ዘመን የርኩሰት ሀሳብ በየተለያዩ አጋጣሚዎች የሚሸጥበት የሚቸበቸብበት ዘመን እንደመሆኑ መጠን ለዝሙትና ለኃጢአት እንድንጋለጥ ሀሳብ ወደ አእምሯችን የሚያቀርቡ በርካታ የዲያብሎስ አገልጋዮች በምድራችን ላይ በዝተዋል። በዚህም የተነሳ masturbation፣ በዚህም የተነሳ ርኩሰትና ኃጢአት፣ በዚህም የተነሳ ዝሙት በከፍተኛ ሁኔታ እየተስፋፋ ነው ብንል ማንም ሰው ውሸታም ሊለን በፍጹም አይችልም። የዚህ ትምህርት ዋነኛ ዓላማ ስለ ግለ ወሲብ በዝርዝር ማብራራት ሳይሆን masturbation የተባለውን የዝሙት ኃጢአት የፈጸመ ሰው ተክሊል መፈጸም ይችላል ወይስ አይችልም የሚለውን ጥያቄ መመለስ ነው። Masturbation ዘርዘር ባለ አግባብ እግዚአብሔር አምላካችን ቢረዳን ወደፊት የበርካታ ሰዎች ጥያቄ እንዴት ብዬ ነው ከዚህ ዓለም የምወጣው፣ ከእንደዚህ ያለ የረከሰ ተግባር መቆጠብ የምችልበት አቅም የማገኘው እንዴት ነው ብለው የሚጠይቁ በርካታ ሰዎች ስላሉ እነሱን መታደግ የሚችል ወደ እግዚአብሔር መለኮታዊ እቅፍ የሚያመጣቸው ከዚህ እርኩሰት ተለይተው በንጽህና ደርብ መቆም የሚችሉበትን እድል የሚያሳያቸው ስብከት በስፋት እንመጣበታለን። የዚህ ትምህርት መሰረታዊ ዓላማ ግን masturbation የፈጸመ ሰው፣ ግለ ወሲብ የፈጸመ ሰው፣ ሴጋ የፈጸመ ሰው ተክሊል መፈጸም ይችላል ወይስ አይችልም? እንደዚህ ባለ ኃጢአትና እርኩሰት ውስጥ የተራመዱ ሰዎች ተክሊልን በተመለከተ የቤተክርስቲያኒቱ ሐሳብና አስተያየት ምን ይመስላል የሚለውን ጥያቄ በስፋት ለመመለስ ጥረት ማድረግ ነው። ተወዳጆች፣ እያወራን ያለነው ከወንድ ጋር በአካል ዝሙት ፈጽማ የማታውቅ ነገር ግን የዝሙትን ጣዕም ለማጣጣም ራሷን በራሷ ለማርካት masturbation ስለፈጸመች ኦርቶዶክሳዊት ሴት ወይም ከሴት ጋር በአካል ዝሙት ስላልሰራ የተፈጥሮ መራቢያ አካሎቹን ግን በብልሃት እየነካካ እርኩሰትና ኃጢአትን masturbation የተባለውን ተግባር የፈጸመ ሰውን በተመለከተ ነው። Masturbation እየፈጸሙ በአካልም ዝሙት አውቀው ድንግልናቸውን የሚያጡ በርካታ ሰዎች አሉ። እነዛ ሰዎች ድንግልናቸው ስለተወገደ፣ ድንግልናቸውን በዝሙት የተነሳ ስላጡ ይሄ ጥያቄ አይመለከታቸውም። ይሄ የሚመለከታቸው ከወንድ ጋር ሩካቤ ስጋ ፈጽማ የማታውቅ፣ ዝሙት የተባለው ተግባር ላይ ያልሄደች፣ ከወንድ ጋር በአካል የረከሰ ተግባር ሳትፈጽም አካላቶቿን በብልሃት እየነካካች masturbation የፈጸመችን ሴት ወይም ከሴት ጋር በአካል ያልተገናኘ እርኩሰት ያልሰራ ድንግልናውን በተግባር ከሴት ጋር ግንኙነት በመፈጸም ያልተወሰደበት ግን masturbation እየፈጸመ ስላለ ወንድ ነው የምናወራው። ይህንን ሁላችንም ልንተማመንበት ይገባል። የምናወራው ስለ እነዚህ ሰዎች ነው። የምናወራው የስጋ ድንግልናቸውን ጠብቀዋል ማለቴ ምን ማለቴ ነው? በአካል ዝሙት አልሰሩም። በአካል ሴቷም ከወንድ ጋር አልተኛችም። በአካል ወንዱም ከሴት ጋር አልተኛም። ግን masturbation ፈጽመዋል። ግን ሴጋ በተባለው ኃጢአትና ርኩሰት ውስጥ አልፏል። ግን እንደዚህ ባለ እግዚአብሔርን ወደሚያሳዝን የኃጢአትና የርኩሰት ሕይወት ውስጥ ገብቷል። ይህ ሰው ስለሚያነሳው ጥያቄ ነው መልስ የምንሰጠው። ይህ ሰው ስለሚያነሳው እግዚአብሔር አምላክ ተክሊልን ይፈቅድልኛል? ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች? ቤተ ክርስቲያን በዚህ ጉዳይ ላይ ያላትን ስርዓት ምን ይመስላል ብሎ ስለተነሳው ጥያቄ ነው መልስ እየሰጠን ያለ ነው። ይህንን ከሁሉ አስቀድሞ ሁላችንም በልባችን ሰሌዳ ላይ ልንጽፈው ልናሰምርበት ይገባል። በአካል ከወንድ ጋር ዝሙት ሰርታ ደግሞ masturbation የፈጸመች ሴት ይሄ record ለሷ አልተዘጋጀም። ይሄ record የተዘጋጀው በአካል ከወንድ ጋር ወድቃ የማታውቅ፣ በአካል እንዲህ ያለውን ኃጢአት ያልሰራች፣ ግን የሰውነት አካላቶቿን በመነካካት masturbation በመፈጸሟ የተነሳ ተክሊል ይገባኛል አይገባኝም የሚል ጥያቄ ላነሳቸው ነው። ይህንን ጥያቄ በራሱ አስቀድመን ከመመለሳችን በፊት መታወቅ ያለበት መሰረታዊ ነገር አለ። የስርዓት መጻሕፍቶቻችን በእነዚህ ያሉ ጉዳዮች ላይ በርካታ ሐሳቦችን አካፍለውናል። ለምሳሌ ከእናቱ ማህፀን ሲወጣ ፍናፍንት ስለሆነ ሰው የጥምቀት ስርዓቱ ጋብቻው እንደምን ባለ አግባብ እንደሚፈጸም ፍትሐ ነገሥታችን በስፋት አስቀምጦልናል። ከወንድ ጋር ዝሙት በአካል የፈጸመችን ሴትን በተመለከተ ፍትሐ ነገሥት ድንግል ካልሆነች ተክሊል በፍጹም አይገባትም የሚል 4 ነጥብ የተቀመጠበት ስርዓት ተደንግጓል። ስርዓትን በተመለከተ ሁላችንም ማስተዋል ያለብን መሰረታዊ ነገር ሰባኪ ስርዓት ስላልተሰራ ስርዓት የተሰራበትን ጉዳይ ላይ የግል አመለካከቱንና አስተያየቱን ማስቀመጥ አይችልም። ስርዓት የሚሰራው ቅዱስ ሲኖዶስ ብቻ ነው። ስርዓት ያልተሰራበት ጥያቄ የሚመጣ ከሆነ ስርዓት ያልተሰራበት ወይም ደግሞ በዚህ ጉዳይ ላይ ቅዱስ ሲኖዶስ ብያኔ ሕግና ድንጋጌ ያላወጣበት ጉዳይ ካለ ይሄንን ተግባር ስራ ሊሰሩ የሚችሉ ካህናት ናቸው እንጂ ማንም ሰው ተነስቶ እንደፈለገ መናገር አይችልም። ስርዓት በቤተክርስቲያናችን ካስፈለገባቸው ነገሮች መካከል አንዱና ግንባር ቀደሙ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ቤተ ክርስቲያን አገልግሎቷን መፈጸም የምትችልበትን ጉልበት ለማግኘት እንድትችል ነው። አሜሪካም ያለ ሰው ኢትዮጵያ ውስጥም ያለ ሰው አንዲት በሆነ ስርዓት ባላት ቤተክርስቲያን ውስጥ የሚንቀሳቀስ ከሆነ ማንኛውም ነገር አንድ አይነት ነው የሚሆነው። ስለዚህም መጣላት፣ መጋጨት፣ የሐሳብ ልዩነት መጥቶ የግል ሐሳብና አስተያየትን ወደ ቤተክርስቲያን ማስገባት ፈጽሞ የተከለከለ የሚሆነው ለዛ ነው። ተወዳጆች፣ በተለያዩ ጉዳይ ላይ ፍትሐ ነገሥታችን ብያኔ ሰጥቷል። በተለያየ ጉዳይ ላይ ፍትሐ ነገሥታችን በዚህ ሐሳብ በተለያየ ጉዳይ ላይ ብያኔ አስቀምጠዋል። በዚህ ጉዳይ ላይ ግን ግልጽ የሆነ የተቀመጠ ነገር የለም። Masturbation ኃጢአት ነው። Masturbation እግዚአብሔርን ማስቀየም ነው። Masturbation ለቤዛ ቀን የታተምንበትን ቅዱሱን የእግዚአብሔርን መንፈስ ማሳዘን ነው። Masturbation የከፋ ኃጢአት ነው። Masturbation እግዚአብሔር አምላካችን ላይ ፊታችንን ማዞር ነው። ፈጽሞ ኦርቶዶክሳውያን እንዲህ ያለውን ግብር በሕይወታቸው ውስጥ እንዲኖር መፍቀድ የለባቸውም። የገቡ ሰዎችም ካለው የእግዚአብሔርን ፍቅር መከታ አድርገው ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን እችላለሁ በማለት በመንፈሳዊ ልምምድ ከካህናት ጋር በመመካከር ራስ ወደ ሆነው ወደ ክርስቶስ በማደግ ጸሎትን በመጸለይ ሱባኤ በመግባት ድል ሊነሱት ከዚህ ሕይወትም ሊወጡ ይገባቸዋል። ታዲያ የተነሳው ጥያቄ masturbation ን በተመለከተ ተክሊል መፈጸም ይቻላል አይቻልም የሚል አይደለም። ለዚህ የምንሰጣችሁ ምላሽ ካህናት አባቶቻችሁን አማክሩ ነው። በዚህ ጉዳይ ላይ ፍትሐ ነገሥታችን በግልጽ ያስቀመጠው ጉዳይ የለም። በግልጽ ያስቀመጠው ሐሳብ የለም። በነገራችን ላይ masturbation የነቢብ የሐልዮ ኃጢአት አይደለም፣ የገቢር ኃጢአት ነው። አንዳንድ ሰዎች ህልመ ሌሊትና masturbation ን ለማመሳሰል ለማወዳደር ጥረት ሲያደርጉ ይታያል። የመሰረታዊ ስህተት ነው። ተወዳጆች፣ እንዲህ ያለ አመለካከት ሕሊናችን ውስጥ ስናስቀምጥ ሰይጣን ይሄንን ደካማ አመለካከት ተጠቅሞ ኃጢአትና ርኩሰት እንድንሰራ ሊያባብለን ይችላል። መጽሐፍ ቅዱስም የሚነግረን ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ጸንታችሁ ተቃውሙት ነው የሚለው። Masturbation ና ህልመ ሌሊት አራምባና ቆቦ ናቸው። በፍጹም ሊገናኙ የማይችሉ ናቸው። ህልመ ሌሊት በጥልቅ እንቅልፍ ውስጥ ሆነን የረከሱ ህልሞች በማየታችን በህሊና ጎዳናችን ላይ እንዲህ ያሉ ሐሳቦች በመውጣታቸው በመውረዳቸው የተነሳ ዘራችን እስኪፈስ ድረስ ድቀት የሚያገኘን ሁኔታ ነው። Masturbation ግን ነቅተን ነው ህዋሳቶቻችንን እየነካካን ፍትወታችንን ሆን ብለን ቀስቅሰን ፍትወት በህሊናችን ጎዳና ላይ እንዲመላለስ ፈቅደን ወንዱ አንዷን ሴት እያሰበ ሴቷ ደግሞ ወንዱን እያሰበች የምትፈጽመው ኃጢአት ነው። ገቢር ነው፣ ገቢር ነው፣ ሐልዮ አይደለም። ኃጢአቱ ከባድ ኃጢአት ነው። በዚህ ኃጢአት ውስጥ የሚኖሩ ኦርቶዶክሳውያን ሁላችንም ወደ ኢየሱስ ክርስቶስ ልንመለስ ይገባናል። ጌታ አሁንም ድረስ እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይላል። ወንድም ዓለም እንዲህ ያለው ኃጢአትና ርኩሰት ውስጥ ካለ ወደ ክርስቶስ ና፣ ክርስቶስ ያሳርፋል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ቃል ገብቶልሃልና ወደሚያሳርፍህ ወደ ኢየሱስ ክርስቶስ እንድትመጣ እኔ ወንድም ጥሪ አቀርብልሃለሁ። እግዚአብሔር በአንድም በሌላም ሆኖ ይናገራል፣ ሰው ግን አያስተውልም። እግዚአብሔር በእኔ ላይ አድሮ እንደሚናገርህ በመተማመን ሆኜ እነግርሃለሁ። ወደ ክርስቶስ ና፣ ከእንደዚህ ያለው ኃጢአት ነፃ ሊያወጣ ወደሚችለው ወደ ቤተ ክርስቲያንና የጸጋ ግምጃ ቤት ናትና ጸጋዋን አካፍላ ከዚህ ኃጢአት ርኩሰት የምትወጣበትን መንገድ ትጠቁምህ። ወደ ንስሐ አባትህና ከንስሐ አባትህ ጋር ተመካከር። የኃጢአት አስከፊነቱን ይንገሩ፣ በአግባቡ ይገስጹ፣ ይምከሩ። ከዚህ ኃጢአት የምትወጣበትን መንፈሳዊ ብልሃት ይጠቁሙ። ህልመ ሌሊትና masturbation አንድ አይነት ነው እያልን ራሳችን አናስታል። እህት ዓለም አንቺስ ቢሆን በዚህ የረከሰ ዓለም ውስጥ ትኖሪ ዘንድ ይገባል። ክርስቶስ ኢየሱስ ሥጋውን የቆረሰው ደሙን ያፈሰሰው ላንቺ አይደለም። እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ያደረገው ላንቺ አይደለም። በእንደዚህ ያለው ርኩሰት ውስጥ እንድትኖሪ የተከፈለልሽ ዋጋ አይፈቅድም። የሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ባለስልጣን ያደረገሽ የክርስቶስ ኢየሱስ ቤዛነት አለ። ስለዚህም በአግባቡ ወደ እግዚአብሔር ቅረቢ። ኢየሱስ ክርስቶስን እንደሚገባ አድርገሽ ማገልገል ወደምትችይበት የንጽህና ደርብ ውጪ፣ ወደ ቅድስናው ሰገነት ነይና እንደሚገባ ሆነሽ በወንጌል መንገድ ላይ ተመላለሺ። እግዚአብሔር እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ። አሜን። ጌታ ሆይ አሳርፈን፣ ከኃጢአትና ከርኩሰት በመለኮታዊ መዳፍህ የምናርፍበትን እድል ስጠን። ጌታ ሆይ ልቦናችንን መልሰ በንስሐ ጸጋ ተጠቅመን ከበረዶ ይልቅ ነጭ የሚያደርገውን ምሕረትህን ተጠቃሚ አድርገን እባክህ። ቸርነትህ ከእኛ ጋር ይሁን። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደል ፈጽመህ እጠበኝ፣ ከኃጢአትም አንጻኝ ብሎ ለምኖ ከበደልና ከኃጢአት እንዳነጻው እንደ ቅዱስ ዳዊት ያለ ንስሐ አድለን ለሁላችን። ስለዚህ መታወቅ ያለበት masturbation የገቢር ኃጢአት ነው። Masturbation አሽሞንሙኖ ሴጋ የተባለውን የረከሰ ኃጢአት በፍልስፍና ደረጃ እየተራቀቁ ሊሆን ወደማይችለው ህልመ ሌሊት ጋር አንድ አይነት ነው ወደሚል ስህተት ጎዳና ውስጥ ሁላችንም በፍጹም መግባት የለብንም። ተወዳጆች አሁን መደምደሚያውን ልንገራችሁ። በዚህ ጉዳይ ላይ ፍትሐ ነገሥታችን ላይ masturbation የፈጸመ ሰው ተክሊል ማድረግ ይችላል፣ masturbation የፈጸመ ሰው ተክሊል ማድረግ አይችልም የሚል ብያኔ የለም፣ የሚል ብያኔ አልተጻፈም። ስለዚህም ያልተጻፉ ሕግጋቶች ካሉ፣ ቀኖና ያልተሰራባቸው፣ ሲኖዶስ ሕግ ያላወጣባቸው ተግባራት ካሉ እነዚህን ብያኔ መስጠት የሚችለው ሰባኪ አይደለም። ሰባኪ ሕግ ማውጣት አይደለም ስራው። ሕግ ማውጣት ሳይሆን ሕግን ተርጉሞ ማስረዳት፣ አባቶቹ ያወጡለትን ስርዓት ምዕመናን በአግባቡ እንዲገነዘቡ ማስተማር ነው የእሱ ተግባር። ሕግ የሚያወጣ ሲኖዶስ ነው። ሲኖዶስ ሕግ ካላወጣ ለጊዜው ጉዳዩን ማስታመም የሚችሉ ካህናት ናቸው፣ የንስሐ አባቶቻችን ናቸው። በዚህ ጉዳይ ላይ ወደ እነሱ ጠጋ እንበል። በአግባቡ የሰራነውን ኃጢአት ሳንሸፋፍን ሳንደባብቅ አማርኛ መርጠን አንዱ ሰው ሊናዘዝ ሄደ ይባላል ወደ ንስሐ አባቱ። አባቴ ገመድ ሰርቄያለሁ፣ ገመድ በመስረቅ እግዚአብሔርን አሳዘንኩት አላቸው። ጸጸቱና የሰራው ስራ አልመጣጠንላቸው ሲል አይዞ ይሄማ ምን ቀላል ነገር አይደለ ብለው ማጽናናት ጀመሩ። ማጽናናት በጀመሩበት በዛ ሰዓት ያ ተናዛዥ አይ ከገመዱ ጀርባ እኮ ከገመዱ ጫፍ ላይ እኮ በሬ ያለበት አላቸው። ተወዳጆች በሬ ሰርቀን ገመድ ለመናዘዝ አንሄድ። Masturbation ለብዙ ዘመናት ፈጽመን ከሆነ የፈጸምንባቸውን ዘመናት ሁሉ እንናገር። ከ masturbation ኑ ጋር አብሮም ደግሞ የምናያቸው ፖርኖግራፊዎች ካሉ፣ የረከሱ ኃጢአትና እንደነዚህ ያሉ ነገሮችን የሚያስተምሩ ነገሮች ካሉ በአግባቡ እንናዘዝና አባቶቻችን ካህናትን በአግባቡ ኃጢአታችንን ከነገርናቸው በኋላ detail ጉዳዩን አሳይተን ምን ትሉኛለው የኔታ በሏቸው። በዚህ ጉዳይ ላይ ምንድነው አስተያየቶ? በዚህ ጉዳይ ላይ ብያኔውን ለመስማት እፈልጋለሁ እንበላቸው። ኃጢአትን ደባብቀህ ተክሊል ለመፈጸም የምትሯሯጥ ከሆነ በጌታ ስጋና ደም መዳን ሳይሆን መረገም ነው የሚገጥምህ። በአግባቡ ኃጢአትሽን ሳትናዘዢ፣ በአግባቡ ኃጢአትሽን ለንስሐ አባትሽ ሳትነግሪ ድብስብስ አድርገሽ በሬ ከሰረቅሽ በኋላ ገመድ ለመናዘዝ ከሄድሽ የምትቀበዩ ስጋና ደም አዎ ምሕረት የሚያመጣ አይደለም፣ እሳት የሚያመጣ ነው የሚሆንብሽ። ስለዚህ ለካህናት አባቶቻችን በግልጽ ቋንቋ ከነገርናቸው የሰራነውን ኃጢአት በአግባቡ ካስረዳናቸው በኋላ ቀጣዩ እርምጃችን የሚሆነው ምንድን ነው? እነሱ የሚሰጡንን የመፍትሄ እርምጃ ተግባራዊ ማድረግ። አይ አትፈጽሚም ካሉ አትፈጽሚም፣ አይ አትፈጽምም ካሉ ወንድም አለም አትፈጽምም። በምክረ ካህን በፈቃደ ካህን መኖር የእያንዳንዱ ኦርቶዶክሳዊ ግዴታ ነው። ካህኑ አትፈጽምም አይገባህም ካሉ አይገባህም በቃ። አይ ትፈጽማለህ ካሉ ትፈጽማለህ። ይሄ የሚወሰነው በካህናት ነው። ምክንያቱም እንደዚህ ያለውን ነገር ብያኔውን በድፍረት እንዳንናገር፣ ብያኔውን ይከለከላል ይፈቀዳልም እንዳንል የተጻፈ ሕግ የለም። በዚህ ጉዳይ ላይ ካህናት ምናልባት አባቶቻችን በዚህ ጉዳይ ላይ በሊቃውንት ጉባኤ ጥናት ከተደረገ በኋላ ለቤተ ክርስቲያኒቱ አንድ የሆነ ሕግ ከሲኖዶስ በዚህ ጉዳይ ብቻ ሳይሆን በበርካታ ጉዳዮች ላይ የቁኖና እጥረቶች አሉ። እነዛን ነገሮች ቅዱስ ሲኖዶስ በአግባቡ ይሰራልናል ብለን እንጠብቃለን። እስከሚሰራ ግን ይህም ብያኔ የሚሰጠው ሰባኪ ሳይሆን የንስሐ አባት መሆኑን ሁላችንም ማወቅ አለብን። እንደ ግሌ ግን የምነግራችሁ ነገር ይሄ ነው። ከዚህ በታች የማሳስባችሁ ነገር የግል አመለካከቴ ነው። ከዚህ በታች የምነግራችሁ ነገር እኔ ቄስ ብሆን፣ እኔ ካህን ብሆን በዚህ ጉዳይ ላይ አንድ masturbation ውስጥ ገብቻለሁ ያለኝ ሰው ምክሬን ቢጠይቀኝ የምሰጠው ምላሽ ይሄንን ነው። ማንም ሰው masturbation ከፈጸመ በኋላ masturbation ህልመ ሌሊት አይምሰልህ፣ በገቢር የሚሰራ ኃጢአት ነው። ሴትም ብትሆን የወንድን ሩካቤ ስጋ መፈጸሚያ አካል ሊተካ የሚችል ነገር አዘጋጅታ ነው ይህንን የገቢር ኃጢአት የምትሰራው። ወንድም ቢሆን የሴትን አፍረተ አካል ሊሸፍን የሚችል ነገር ካዘጋጀ በኋላ ነው masturbation የሚፈጽመው። የገቢር ኃጢአት መሆኑን በፍጹም መወያየትም አያስፈልገው፣ ግልጽ ጉዳይ ነው። አንድ ሰው እኮ አፍረት አካሉን ነካክቶ ዘሩ እስከሚፈስ ድረስ ጠብቆ ሴቷም ቢሆን እንደዚህ አድርጋ እኮ ነው እንደዚህ ያለው ኃጢአት የሚሰራው። ታዲያ ይሄ የሐልዮ ኃጢአት ነው ብሎ የሚነግረኝ ሰው ማን ነው? ማስተዋል የራቀው ሰው ካልሆነ በስተቀር masturbation በፍጹም የሐልዮ ኃጢአት አይደል፣ የገቢር ኃጢአት ነው። እኔ ካህን ብሆን፣ እኔ ቄስ ብሆን፣ ደግነቱን የቄስ አይደለሁም እንጂ የምሰጠው ብያኔ ምንድን ነው ካለ ማንም ሰው masturbation ከፈጸመ በኋላ ተክሊል ልፈጽም እችላለሁ ወይ ብሎ መጠየቅ በፍጹም የለበትም። ምክንያቱም ጌታን አሳዝኖታል። አታስታውሱም እንደሆነ ነው እንጂ የሉቃስ ወንጌል ምዕራፍ 15 ላይ ያ ከአባቱ ቤት በጥጋቡ የተነሳ ኮብልሎ ሀብት ንብረቱን ከፍሎ ከወጣ በኋላ ለበርካታ ዘመናት ተሰቃይቶ ወደ አባቴ ቤት ልምጣ ሲል ምን አለ?
አባቴ ቤት ሂጄ በልጅነት እቀጥላለሁ አላለም። ያለው ምንድን ነው? አባቴ በሰማይና በምድር በደልኩ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም፣ ከባሮች መካከል እንደ አንዱ ቁጠረኝ እንጂ አለ። አዎ፣ አንድ ሰው ከበደለ በኋላ እኔ አይገባኝም እግዚአብሔር የሚሰጠኝ ክብር ብሎ ራሱን ዝቅ ማድረግ አለበት። እንደዚህ ያለውን ተግባር ከፈጸምኩ በኋላ በምን አይኔ ነው masturbation ፈጽሜያለሁ ተክሊል ይገባኛል አይገባኝም ብዬ የምጠይቀው ብሎ ራሱን ማጤን አለበት። ይህን ስለተናገርኩኝ ከካህናት አባቶቻችሁ ምክር ከመጠየቅ ወደኋላ እንዳትሉ፣ ወደኋላ እንዳትሉ። ቤተክርስቲያናችን አንድ ስርዓት እስከምትሰራልን ድረስ፣ ሕግ ከጽዮን እስከሚወጣ፣ ከሲኖዶሳችን ብያኔያቸውን በዚህ ጉዳይ ላይ ያላቸውን ሐሳብ ከመንፈስ ቅዱስ ጋር ተማክረው እስከሚወስኑ ድረስ ይህን ውሳኔ መወሰን የሚችለው የንስሐ አባታችን ስለሆነ ሳንደባብስ በአግባቡ ከተናገርን በኋላ ምን ብያኔ እንደሚሰጡን ሰምተን ያን ብያኔያቸውን ተቀብለን ተግባራዊ ማድረግ ይጠበቅብናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።